እግዚኦ እግዚኦ! ቱቱ ደፈራት። አወጣው፣ ልብሱን አወጣው፣ guys አወጣው።
በሚካኤል እያለችክ እናቴን ኢንሳኝ በእመቤቴ መስቀል አድርጋ አዋረድከን።
ከሰራው ሊቀመጥ አይገባኝም፣ ልታሰር ይገባኛል እኮ የምልህ እኮ አማርኛ። ይኸውልህ social media እኮ ልዳኘኝ እኮ አትችልም እኮ። ምንም ምንም አይደላችሁም እኮ። ከ social media ታጠፋኝም እኮ፣ ማንም ምንም አይደላችሁም እኮ። አስረግጬ የምነግርህ ነገር ማለት ነው። አንተ
ሰላም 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 ሰላማችሁ ብዝዝት ይበልልኝ። እንደዚህ አይነት ቪዲዮ ባልሰራ ደስ ይለኝ ነበር፣ ግን እህቶቼ ሲጎዱ ወንድሞቼ ሲጎዱ ሁልጊዜ ድምፅ ሆናለሁ። ይሄ ልጅ ብዙ ጊዜ ሀፒ ይባላል። ሀፒ እያለ ነው የሚገባው። ዱባይ ነው የሚኖረው። በብዛት ወረቀት የሌላቸውን ሴቶች ካሜራ እያረገ ቤቱ ምን ያደርጋቸው ነበር? ይደፍራቸው ነበር። ብዙ ጊዜ ያስፈራራቸዋል። በተለይ ወረቀት የሌላቸውን ሴቶች እያሳደደ እንደዚህ አይነት ያደርግ ነበር። እና መረጃ ከሌለ እንዴት አድርጌ ድምፅ ልሁንላችሁ እያልኩኝ ያለ መረጃ ሰውን አንዳንድ ሴቶች ሲጣሉ በፍቅር ሲለያዩ የሚያደርጉት ነገር ስለማቅ መረጃ አምጡና መረጃ ካለ እኔ የፈለጋችሁትን ነገር አደርጋለሁ፣ ድምፅ ሆናለሁ አልኩኝ። አንድችን ልጅ ጌታ ምስክሬ እምባዬ ነው የመጣው ማይ በማርያም እንደው በምትወደው ነገር እያለችውን የደፈራት በምትወደው አምላክ እንደው ተወኝ እባክህ እየተማጸነችው በቪዲዮ ነው ያለው። አገስ ላይ እሺ ህግ የለም ምናምን በል፣ ሰው ሀገር ላይ ወረቀት ስለሌላ ብቻ ሴት ልጅን እየደፈሩ እንደዚህ የሚያደርጉ ሰዎች ይምጡ። ቃል ለምድር ለሰማይ ይህን ልጅ አልፋታውም። ይህን ልጅ ዱባይ ላይ ያላችሁ ወንድምና እህቶቼ ልጅቷ ወረቀት የላትም። ወረቀቷን እንጨርስላት፣ ወረቀቷን እናስተካክል። ከነ ቪዲዮ ማስረጃው አለኝ፣ ከነሚያስፈራራ ድምፅ አለኝ። እያንዳንዱን ለህግ አቅርባችሁ ይሄ ሰውዬ መከራውን እንዲበላ በፍርድ እንዲጠየቅ እንድታደርጉልኝ አደራ እላለሁ። እህቶቻችንን አትድፈሩብን። ፈቅዳ ወዳ ለምትሄድ ሴት ምንም ችግር የለብኝም። እየተማጸነችው እህት የለም በማርያም በምትወዳት ይሁንብ እያለች ልጅቷ ባለ ማዕተብ ናት። ማዕተብ አድርጓል። ትልቅ ማዕተብ እዚህ ጋር ብታዩት ይሄ የአርሴማ ይላል። ሀፒ የአርሴማ ብሎ ነው ስሙን የሚያደርገው። ይሄ አይነት ቆሻሻን ለህግ አቅርቡልኝ አደራ፣ ለህግ አቅርቡልኝ። መቀጣጫ ነው የምናደርገው። ሴት ልጅን የትም ቦታ ላይ አትነካም፣ የትም ቦታ ላይ አትደፍርም። ሞቴን መርጥ። ሴት ልጅ አለችኝ፣ የምወዳት ሚስት አለችኝ፣ እናት አለችኝ፣ የምወዳቸው ሴት ጓደኞች አሉኝ። እየተደፈሩማ አይኖሯትም። በሕይወት እያለሁ አታረገው፣ ምንም ነገር ይቅርብኝ። ስለዚህ ይህን ልጅ እንዳትፋቱት እያንዳንድ መረጃ ያለ እንድታመጣልኝ እጠይቃለሁ። ተባረኩልኝ። ስሜታዊ ስለሆንኩ በጣም ይቅርታ፣ በጣም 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 ይቅርታ። ከሀገርም ከሀገር ውጭም ሴቶቻችን እየተደፈሩማ መኖር የለባቸው። እንደዚህ አይነት ቀልድማ የለም፣ እንዴ ቀልድ የለም እንደዚህ አይነት። እግዚአብሔር ይጠብቃችሁ። ሴቶች ተጠንቀቁ። ወረቀት ከሌላችሁ ወንድ ጋር አትሂዱ። ያባብሏችኋል። ወረቀት እናሰራለን እንዲናርጋለን እያሉ ያባብላሉ። አትመኑ፣ አትመኑ፣ ምን አትመኑ፣ አትመኑ። በምትችሉት ነገር ሰርታችሁ የሆነ ቦታ ድረሱ እንጂ አትመኑ። ስንት ጉድ አለ። በተለይ አረብ ሀገር ስንት ጉድ በወረቀት የተነሳ ወንዶቹ ይጫወቱባቸዋል፣ ያስፈራሯቸዋል። እና ይህን ነገር ለማለት ነው። ተባረኩልኝ።
No, no, no፣ እያየሁ ስማ፣ እያየሁ ታወራለህ። ሰቆቃ
እኔ እያየሁ ነው የማወራህ። አዳምጠኝ። አንድ ነገር ልንገርህ።
ቪዲዮ ራሱ ማለት ነው። ቪዲዮ ሲያስቀብጥ ማለት ነው የሆነ ሰው አለ ዝም ብሎ ቆሞ እየቀረጸ እንጂ።
ኧረ
No, no, set up አድርጎት ነው።
ጭራሽ እኔ ቤቴ ሰው አስገብቼ አዳምጠኝ።
Set up አድርጎትም ሳይሆን አሁን እነዚህ የተወዛወዘ
የእኔ ቤት አልጋና ይሄ ቤት አልጋ አዳም።
No, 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 no.
ቤት ትቀይራለህ፣ ቤት ትቀይራለህ። ብዙ ነገር አለ። ዝም በል፣ ዝም በል።
የሚቀይሩልህ ሰዎች አሉ። ኤልያስ።
ዛሬ ሳይሆን በፊት አንዴ አንዴ አንዴ።
Mute አድርግና አዳምጥ። እናትህ ቆሻሻ።
ማስተባበያ ምናምን ነገር አንሰማም።
እንዴት ናችሁ? ቀደም ሲል በቪዲዮ ላይ እንደተመለከታችሁት መኖሪያ ፍቃድ ስለሌላት ብቻ ስራ አስቀጥርሻለሁ በማለት ቤቱን ወስዶ ተጫውቶ ለቋታል ማለት ነው።
መጀመሪያ ደረጃ ቪዲዮን በሙሉ አላሳየዋችሁም። ምክንያቱም አንደኛ ህጻናት ሊያዩት ይችላሉ፣ ሁለተኛ ቲክቶኩም አይፈቅድም፣ ሶስተኛ ለአዋቂ ሰው ራሱ በቃ አይመከረም። እኔ ጭንቅላቴን shocked ነው ያደረገኝ እና ይህንን ቪዲዮ share፣ copy link እያደረጋችሁ ድምጽ መሆን ለሚችሉ ቲክቶከሮች እንድታደርሱልን በአክብሮት እንጠይቃለን። ከሱም ቢሶ ደግሞ ጭራሽ እየሳደበ እየተከራከረ ነበረ እና ለዚች ልጅ ፍትህ እንድታሰጧት ስንል በአክብሮት እንጠይቃለን። መልካም ቀን ተመኘንላችሁ።
በሚካኤል እያለችክ እናቴን ይንሳኝ በእመቤቴ መስቀል አድርጋ አዋረድከን። የቆመ ይተኛል። ቆይ ቆይ ቆይ፣ የቆመ ነገር ይተኛል። ኧረ የወንዶች የኔ እናት የወንዶች አንዴ ከተነሳ አይተኛም። ምናልባት ያበሻው ሊሆን ይችላል እንጂ እኔ በህዝብም በማህበረሰብም እንዲሁ ስረዳው በዱላ ካይሆን ካልቀጠቀጥሽው ወንዶች እኮ አንዴ ከቆመ አይነሳም። እሺ አይተኛም። ተይው እማዬ፣ ተይው እማዬ፣ ትንሽ ብቻ እኮ ነው የምነካው አይደል? ወንዶች ትንሽ ብቻ ነው የምትነካው። እንዲያፍንህ ላዋ ላይ ወጥቶ ቆይ ግን አሳዘነችን ኪዳነ ምሕረትን። ምን ያህል እንደው እንትን ብታረግ ነው? ውይ እንደው የእኔ እናት፣ ኧረ ተው ወንዶች፣ ኧረ ተው ወንዶች፣ እንደው ምናችሁ እንዴት ይደረግ እንዴ? ለአንድ ቀን ስልጣን ቢሰጠኝ እንደው በብረት ምጣድ ነበረ እንዲህ እያገላበጥኩ ችስ እያደረኩ የምጠብሰው። ምን አለ ብትቆጣጠሩ ስሜታችሁን እንዴ! ምን ጉርና በቀዝቃዛዋ ዝፍዝፍ አትልም። ይኸውልህ አሁን አንተ ሰውዬ መጠየቅ ያለብህ ሰው ነህ በእርግጠኝነት። እኔ አላቅም የውሸቱን edit ተደርጎ በሚካኤል እያለችክ እናቴን ይንሳኝ በእመቤቴ መስቀል አድርጋ አዋረድከን።
ምንም አታውቅ ሕፃን፣ ምንም እየቀረጸ ያደረጋት ማስፈራሪያ ማስፈራሪያ እየቀረጸ ነው ያደረጋት።
በሚካኤል እያለች እያነባች ስትለምን በሰው ሀገር አዋረድካት። ማተብ አድርገህ እንደሚያምን አይዞሽ እህቴ።
እግዚኦ እግዚኦ! ቱቱ ደፈራት። አወጣው፣ ልብሱን አወጣው፣ guys አወጣው፣ ዘልዝሎ አወጣው።
ልብ ነው የሚጎትተው። አጸደት ሞት ምን አይነት ባለጌ ነው?
ይሄንማ ዱባይ ያላችሁ ሴቶችማ ሙታችኋል። ዱባይ ላይ ወታችሁ ከሌ ከሌ ብላችሁ ምጮሁ ሴቶች ሙታችኋል። እንደዚህ ያደረገውን አዝረከረከው guys። አፈራ ባብላ እግዚኦ እንዴት እንደሚያደርግ ስንጥቁን አሳየን guys፣ ስንጥቁን ስንጥቁን። እሷ ያለቀሰችውንማ እኛ ማለት ነው አላግጠን ቅስሙን ነው የምንሰብረው። እንደዚህ ያስለቀሳትን ስሙ ለቅሷን guys። ወይኔ ወይኔ ወይኔ!
በጣም ይጠጣል እና መጠጣት አለብሽ አለኝ። እኔ በጣም አሞኛል፣ መጠጣት አልፈልግም፣ መተኛት ነው የምፈልገው አልኩት። እዛ ላይ ቪዲዮ በጣም አራት አምስት ካሜራ አለ ቤት ውስጥ እና ካሜራ ይሰራል። ለምንድን ነው ካሜራ እንደዚህ ያደረግከው ስለው አይ ካሜራው normal እኔ ቤቴን ለመጠበቅ ነው፣ አንቺን አይቀርጽሽም አለኝ። እሺ okay ልቀቀኝ፣ በቃ እኔ ምንም አልፈልግም ልሄድ ስለው ብር አስልኪ፣ እኔ ኑሮዬ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው የምኖረው፣ በሴቶች ገንዘብ ነው የምኖረው፣ ውጭ ሀገር እንደዚህ እየቀረጽኩ ነው ማኖራቸው አለ ማለት ነው። እኔ እንደዚህ አይነት ኑሮ መኖር አልፈልግም፣ በቃ ልቀቀኝ። በሰዓቱ በጣም እንትን ውስጥ ነበር።
ማለት ገንዘብ ታመጫለሽ ነው?
አዎ ገንዘብ አምጪ፣ ገንዘብ በቃ ቲክቶክ ላይ የ gifter የሚባሉ ስልኮችን እየሰጠ አውሪያቸው አውሪያቸው ማውራት አለብሽ፣ እነዚህን አውሪያቸው፣ live ግቢ፣ ብር አምጪ፣ ብር አስልኪ ይለኝ ነበረ ማለት ነው። እና እኔ እንደዚህ አይነት ኑሮ መኖር አልፈልግም፣ እባክህ ተወኝ ስለው እኔ አግብቼ ነው የማኖርሽ፣ አግብቻ እኖርሻለሁ። የምንኖረው ደግሞ እንደዚህ ነው። ትልልቅ gifter የሚባሉትን ስልካቸውን እየሰጠኝ አውሪያቸው፣ እንደዚህ እንደዚህ የሚባሉ ሰዎች አሉ፣ አውሪያቸው ግድ ነው አለኝ።
ID ሽን አሰራልሻለሁ፣ ስራ አስቀጥርሻለሁ ብሎ አይደል መጀመሪያ የወሰደሽ?
ብሎኛል። ID ሽን አሰራልሻለሁ፣ ID ሽን አሰራልሻለሁ፣ ስራ አስገባሻለሁ ብሎኛል። እኔ ነኝ ID ሽን ማሰራልሻለሁ። እንደወጣው ከሱ ቤት እንደወጣው ጆከር እንትኑ ነበረኝ ቪዲዮዎቹን እንዳለ እኔ ነኝ memory ውን ይዤ የወጣሁበት። ሙሉ ቪዲዮዎቹ አሉኝ። መክሰስ አቅቶኝ አይደለም። እኔ ቤተሰብ አለኝ፣ ልጅ አለኝ። እናቴ ትሞትብኛለች። እኔም ብያለሁ፣ ማንም ሚዲያ ላይ መውጣት አልፈልግም። ልጄ ማሳደግ አለብኝ። ነገ life አለኝ። እኔ እሱን መክሰስ አቅቶኝ ወይ ሚዲያ ላይ የዛን ይዤ መውጣት እችል ነበር። ከአመት በፊት የሆነ ነገር ነው። ግን ለእግዚአብሔር ሰጥቼ በቃ እግዚአብሔር አንተ ፍረድ ብዬ 3 ቀን ሙሉ ሳለቅስ ሲደበድበኝ ከቤቱ አላስወጣ ብሎኝ ማለት ነው። ሰው መጥቶ ከኢትዮጵያ ስልክ ደውዬ እባካችሁ አስወጡኝ፣ እንደዚህ እንደዚህ የሚባል ልጅ ጋር ነው ያለው ብዬ ተፈልጎ ቤቱ
ስንት ጊዜ ይሄ ነገር ከሆንሽ?
3 ቀን 3 ቀን ነው እሱ ቤት የቆየሁት።
አረ ወቅቱ ስንት ጊዜ? ወር፣ 6 ወር?
8 ወር፣ 9 ወር፣ 2024 ላይ ነው።
ባለፈው አመት ማለት ነው አይደል?
ባለፈው አመት ነው። ሰው ጋር ተደውሎ ኢትዮጵያ ደውዬ እነሱን ሁሉ ማስገባት እችላለሁ። ኢትዮጵያ ደውዬ እንደዚህ የሚባል ልጅ ጋር ነው ያለሁት፣ እባካችሁ እርዱኝ፣ አስወጡኝ። ያን ቪዲዮ እንደያዝኩ ያውቃል እሱ። ያን ያልፖሰትኩት ወይ ያልመጣሁት እኔ ቤተሰቦቼ በቃ የዚህን ያክል ግን አሁን ተፖስቶ መጥቶ ጭራሽ ቴሌግራም ላይ ሁላ ተለቆ ብዙ ቪዲዮዎች አሉ። ሄድ ታክሲ አልከፈለልኝም፣ አልወረደም። አንድ ሰዓት ምናምን ውጭ በረንዳ ላይ አስቀምጦኛል ማለት ነው። እና አንድ ሰዓት ምናምን ከተቀመጥኩ በኋላ መጣ። በቃ ጎዳና ወደኩ ብዬ ነበር ያሰብኩት በሰዓቱ። ከአንድ ሰዓት ምናምን በኋላ መጣ፣ ወሰደኝ። እና በጣም ይጠጣል እና መጠጣት አለብሽ አለኝ። እኔ በጣም አሞኛል፣ መጠጣት አልፈልግም፣ መተኛት ነው የምፈልገው አልኩት። እዛ ላይ ቪዲዮ በጣም አራት አምስት ካሜራ አለ ቤት ውስጥ እና ካሜራ ይሰራል። ለምንድን ነው ካሜራ እንደዚህ ያደረግከው ስለው አይ ካሜራው normal እኔ ቤቴን ለመጠበቅ ነው፣ አንቺን አይቀርጽሽም አለኝ። እሺ okay ልቀቀኝ በቃ እኔ ምንም አልፈልግም ልሂድ ስለው ብር አስልኪ፣ እኔ ኑሮዬ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው የምኖረው በሴቶች ገንዘብ።
Yeah፣ አይ ልብስ የለበስኩት ነበር ነው መናገር እችላለሁ። ቀን ሙሉ 3 ቀን ሙሉ እየተደጋገምኩ እየተናገርኩ ነው የነበርኩት እና ምንም ደግሞ አዲስ ነገር ሰላም ብያለሁ እና ተናግሬ ያለሁኝ ልጅቷ መምጣት ካለባት ልጅቷ ትመጣለች፣ መናገር ካለባት ልጅቷ ራሱ ትናገራለች። ያለሁት ዱባይ ላይ ነው፣ ህግ ያለበት ሀገር ነው። ወንጀል ሰርቶ የሚቀመጥበት ሀገር አይደለም። ስለዚህ በሙሉ እንትን ደረቴ ነፍቼ እያወራሁኝ ያለሁት ጥፋት ወንጀል ስላልሰራሁኝ ነው። ስለዚህ ማንም ሰው መጥቶ ቢናገረኝ ግድ ሊሰጠኝ አይችልም።
No.
ለምን ከህግ በታች ከህግ በላይ ስላልሆንኩኝ ማለት ነው።
ምናምን ሳይሆን በግልጽ
No.
ልጅቷ እንደዛ አላረክም አንተ?
ማለት እንደውም ረገብ ብዬ ነው እያወራሁ ያለሁት አይደለ? መወጣጠር ላልከኝ ነገር የተወጣጠርኩ አይደለም። አንተ ከዚህ በፊት ስም ሲጎድፍ ነበር። አንዴ ቆይ አንዴ። አንተ ከዚህ በፊት ሮማን ያንተ ዕቃ ይዤ ባለው ምናምን እያለች ስታወራ ነበር አለ። ያ ነገር fact ነው ማለት ነው። Social media ላይ
መቀበጣጠሩን ተው።
No፣ አዳምጠኛ። ከዚህ እኮ social media ላይ ምንም ነገር ሊወራብህ ይችላል። አዳምጠኝ። Social media ላይ ምንም ነገር ሊወራብህ ይችላል።
ወራትና በተግባር በቪዲዮ መታየትና መወራት የተለያዩ ናቸው።
በቪዲዮ እኮ አንተም እኮ ላይ እንደዚህ ያለኝ ብላ እኮ
ምንድን ነው የምታወራው? ወዴት ወዴት መሸሽ?
በህይወት ለምንድን ነው የምሸሸው?
ታምጣው ማምጣት ነው።
ለምንድን ነው የምሸሸው?
ማምጣት ነው። አሁን ሮማን ሮማን ቆይ ቆይ ቆይ፣ ሮማን ሮማን የምትለው በቪዲዮ ታምጣው፣ ይኸው አለው ታምጣው በቪዲዮ።
እሱን እኮ አዳምጠኝ እኮ ነው ዮኒ፣ ይኸውልህ ረጋ ብዬ ነው እያወራሁ
ያንተ በቪዲዮ አለ። ሮማን ገልመሌ እያልክ የምትሮጠውን ነገር አልኩ እኮ፣ ሮማን ታምጣው አልኩ መጀመሪያ። ያንተ ግን በቪዲዮ ልጅቷ
አንተ በጣም ብዙ ሰው ምንም ነገር ሊል ይችላል አይደል? እየሰማኸኝ ነው አይደል? አንተን ምንም ነገር ሰው ይልሃል፣ ምንም ሊል ይችላል።
ይሄ ልጅ የሚሰማ ነው።
ቦታ ግን አትሰጣቸውም አይደለ? ስለዚህ እኔም ቦታ አልሰጣቸውም። ወንጀል ከሰራሁ ልቀመጥ አይገባኝም፣ ልታሰር ይገባኛል እኮ የምልህ እኮ አማርኛ።
እና በቪዲዮ ማምጣት
ይኸውልህ social media እኮ ልዳኘኝ እኮ አትችልም እኮ። ምንም ምንም አይደላችሁም እኮ፣ ከ social media ታጠፋኝም እኮ፣ ማንም ምንም አይደላችሁም እኮ። አስረግጬ የምነግርህ ነገር ማለት ነው። አንተ follower ስላለህ ወይም ትልቅን ስለሆንክ ስለምትናገር ተጽዕኖ ፈጥራለሁ በምትለው ነገር እኔ አልስማማም።
ስራው ነው ስራው ነው
ከአንተ በላይ እኔ የምናገራለሁኝ የምታዳምጠኝ ከሆነ ማለት ነው። የምሰማ ታሪክ የለኝም እኔም አሁን አንተንም ለምትጠይቀኝ ነገር ግን በስነ ስርዓት እየመለስኩልህ ነው ያለሁት።
የምትንጫጫው በውርደት ነው የመጣው እኮ፣ ምን ትደነፋለህ?
ለምትጠይቀኝ እየመለስኩልህ ነው ያለው። አንተ ምንም አልደፋ ማን እናንተ
ምንድን ነው የምትመልሰው? የሀገር ነገር ነው የምትቀባጠረው። አንተንማ ህግ አሁን አንተን አፈር ተበላለህ።
ይኸውልህ
እመነኝ፣
እየሰማኸኝ ነው?
በህግ ነው የምትጠየቀው።
አዳምጠኝ አቶ ዮናስ ሙሉነህ የምታዳምጠኝ ከሆነ።
ደንብ ነው በህግ አንተ አፈር ከድሜ ትበላለህ፣ የትም አትሄድም እያልኩ
አታስቀኝ በእናትህ። ራስን እንደ ጀግና፣ እንደ ዳኛ፣ እንደ ፍርድ ቤት ምናምን ነገር እንዳታየው።
We will see.
በህግ ነው አልኩ። ጌታ ምስክሬ ነው የምልህ፣ አንተ ከእድሜ ትገባለህ። Trust me.
ለምን ዮኒ አከብራለሁ፣ respect አለኝ። በቃ እንዳከበርኩ ለምን
እምባ እያለቀሰች ልጅቷ ምን ስታደርግ እንደነበር
እባክህ ይኸውልህ ጊዜ ሰጥቼ ቦታ ሰጥቼ ቁጭ ብዬ አክብሬያችሁ ነው እያወራሁ ያለሁት። ከ guest ላይ ወጥቼ ብል ምንም የምታመጣው ነገር የለም፣ የምታመጡት ነገር የለም። እየነገርኩህ ነው ያለሁት።
አንደኛ በስነ ስርዓት ማለት ነው።
አዎ አንተ አታስተዳድረኝም፣
በስነ ስርዓት አውራው። በስነ ስርዓት ነው የምታወራው።
አንተ አታስተዳድረኝም፣ አንተ አታኖረኝም።
በስነ ስርዓት አውራው። በስነ ስርዓት ነው ማውራት ያለብህ። አለማፈርክ ውርደቱ እኮ ለአንተ ነው። ወንድ ልጅ ሆነህ
እንደዚህ ነው የማወራህ። በትልቁ ቢያደርገኝ ራሱ እወጣለሁ።
አዎ፣ ሌሎቹ እንዳወሩት ያውራ።
ሌሎቹ እንዳወሩት ማውራና አዳምጠኝ፣ በቀይረው ገጹ
Okay ሀፒ የታየውን ቪዲዮ
ቀይረው ገጹን ልክ ሌሎቹ እንዳወሩት
መልስ ምንድን ነው?
አንዴ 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 በትልቁ አንዴ በትልቁ አድርገኝ፣ አንዴ በትልቁ አድርገኝ ማሙሽ።
ሳውራ ነው የነበርኩት። Okay አረገ።
Thank you.
By the way application ሁላችሁም ታውቁታላችሁና ገብቶ የዱባይ
ቅንብር ነው ምናምን ብለህ እንዳሰክስ።
ዝም በለው ፋኖሻ።
ቫይብሬት አንዴ አዳምጠኝ።
Interrupt ጨርስና
አንተ ቪዲዮን ቅድም ማሴታ ነገር ይኸውልህ የዱባይ መንግስት አለ።
አሁንም እደግመዋለሁ፣ እያየው ያደረግከውን ነገር ታወራለህ።
አዳምጠኝ። ቫይብሬት ያኔ ወይኔ ጓደኛዬ ወይኔ ወንድሜ እንዳትል አንዴ አዳምጠኝ።
No, አይደለም፣ አይደለም።
አንዴ አይኔ አዳምጠኝ የምልህ
አይደለም። የሰቆቃ ድምፅ እየሰማ ታወራለህ።
ቆይ ቆይ።
No, እያየው ስማ፣ እያየው ታወራለህ። ሰቆቃ
እኔ እያየሁ ነው የማወራህ። አዳምጠኝ። አንድ ነገር ልንገርህ።
ቪዲዮ ራሱ ማለት ነው። ቪዲዮ ሲያሽቃብጥ ማለት ነው የሆነ ሰው አለ ዝም ብሎ ቆሞ እየቀረጸ እንጂ
ኧረ
No, set up አድርጎት ነው።
ጭራሽ እኔ ቤቴ ሰው አስገብቼ አንተ የምታዳምጥ ከሆነ አዳምጠኝ።
Set up አድርጎት ሳይሆን አሁን እነዚህ እየተወዛወዘ
የእኔ ቤት አልጋና ይሄ ቤት አልጋ አንድ አይደለም።
No, no,
First of all አዳምጥ።
ኡፍ፣ ቤት ትቀይራለህ፣ ቤት ትቀይራለህ፣ ብዙ ነገር አለ። ዝም በል፣ ዝም በል።
የሚቀያይሩልህ ሰዎች አሉ።
እናትህ ልብዳት
ዛሬ ሳይሆን በፊት አንዴ አንዴ አንዴ
Mute አድርግና አዳምጥ። እናትህ ልብዳት ቆሻሻ።
ማስተባበያ ምናምን ነገር አንሰማም።
እከክን አታራክ አንተ
ሰይጣን ደፋሪ ሸርሙጣ ልጅ ነህ። Mute አድርግ፣
አንተ እከክን አታራክ።
Mute አድርገው። ቫይብሬሽን ጉዱን ቅሌቱን record አድርጉ።
Please ተወኝ እያለችው ነው። Please.
Record አድርጉ። 250 ሰዎች አሉ። ለ recorder ኦች share አድርጉ። ቅሌ
ሀፒዬ please ተወኝ እያለች ነው እዚህ ጋር እያለቀሰች።
ቆይ አሁን እኮ ይናገርና እሱ አሁን ሀፒ ይህን ቪዲዮ አይተዋል። ምንድን ነው መልስ እስኪ ንገረን።
Okay. ይሄ ደግሜ ማየትም አልፈልግም።
ሄድ ታክሲ አልከፈለልኝም፣ አልወረደም። አንድ ሰዓት ምናምን ውጭ በረንዳ ላይ አስቀምጦኛል ማለት ነው። እና አንድ ሰዓት ምናምን ከተቀመጥኩ በኋላ መጣ። በቃ ጎዳና ወደኩ ብዬ ነበር ያሰብኩት በሰዓቱ። ከአንድ ሰዓት ምናምን በኋላ መጣ፣ ወሰደኝ። እና በጣም ይጠጣል እና መጠጣት አለብሽ አለኝ። እኔ በጣም አሞኛል፣ መጠጣት አልፈልግም፣ መተኛት ነው የምፈልገው አልኩት። እዛ ላይ ቪዲዮ በጣም አራት አምስት ካሜራ አለ ቤት ውስጥ እና ካሜራ ይሰራል። ለምንድን ነው ካሜራ እንደዚህ ያደረግከው ስለው፣ አይ ካሜራው normal እኔ ቤቴን ለመጠበቅ ነው፣ አንቺን አይቀርጽሽም አለኝ። እሺ okay ልቀቀኝ፣ በቃ እኔ ምንም አልፈልግም ልሂድ ስለው ብር አስልኪ፣ እኔ ኑሮዬ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው የምኖረው በሴቶች ገንዘብ
በላይ ግን ሊሆን አይችልም። ይሄ በቲክቶክ ረግጥሻለሁ ምናምን የእናታችሁ ይረገጥ። ማናችሁ ምንም አታመጡ። ማናችሁ እናንተ የምታሸማቀቋት ሴት አይደለሁም።
ብርጅስቶን ብርጅስቶን መሲ
እኔ እኔ ነኝ ማሙሽ ታውቀኛለህ። እኔ እኔ ነኝ አልኩ። ሺህ ሆነክ ብትመጣ እኔ ብቻዬን ነው የምመክትህ። መሲ ብርጅስቶና የምትር መረገጥ ያለበት ሀፒ ነው። Fake ቪዲዮ ነው ሲል ለእኔ ያመነልኝ record አለ። Okay ከኔ ጋር እንዳትሳፈጡ ነገራችን ከኔ ጋር እንዳትሳፈጥ ማሙሽ።
ማሙሽ ቆይ አንዴ ማሜ።
አንተ በረገጥከኝ ልክ እኔ በተግባር ነው ማሳየክ እያልኩክ ነው። እንደ እህት ቁጭ አድርጌ ሀቢ ከእንደዚህ አይነት ነገር ተቆጠብ፣ ተቆጠብ።
ስሜት አይቱኝ እኮ መሲ፣ ስሜት አይቱኝ፣ በስነ ስርዓት አውሪ።
ለምን ትረገጣለህ ትለኛለህ? አንተ ምን ስለሆንክ ትረግጠኛለህ? ምን አድርጌ ባለጌ ሴት ብሆን እኮ ይሄንን ለዚህ
No, ስሜት አትሁኚ። እውነታ ካለሽ እውነታውን አውሪ። በቃ ገባሽ?
Okay እውነታውን ለምን ትረገጣለች ትለኛለህ?
እሱ ላይ ብቻ ነው።
ማን ስለሆንክ ትረግጠኛለህ? አንተ እንደ እህት እኮ ወንድም ስላለኝ ሀቢ ከዚህ ድርጊት ተቆጠብ፣ ንስሐ ግባት፣ ስነ ስርዓት ያስለው እሱም በክብር የምተመላለስ ነው አለ።
ችግር የለውም እኮ።
ሀቢ ከዚህ ድርጊት የማትቆጠብ ከሆነ block ነው ማደርግ ብዬ ከአንተ በላይ አልኩህ። ልጄ ተዘቅዝቃ፣ ልጄ ታውቃለህ፣ ልጄ ተዘቅዝቃ በሀቢ ምክንያት ተሰድባለች። Okay እንደ እህት ስለቀረብኩት ጥግ ድረስ መክሬዋለሁ። እንደ ወንድሜ ስለማየው ከዚህ ድርጊቱ እንዲማር፣ ሴቶችን ማስለቀስ እንዲያቆም ይሄ ቆሻሻ ተግባር እንደማያዋጣው እንደ እህት ቁጭ አድርጌ መክሬዋለሁ። ሚቱ ፈቱ ይናገር። ውድቀቱን የምመኝ ልጅ አይደለሁም። ከዛ በተረፈ አንተ ፎቶዬን አድርገህ ስትረግጠኝ እኔ ዝም አልልም። Okay። ከዛ በተረፈ ልንገርህ፣ ይሄ ቪዲዮ fake ነው ለምትሉት ልጅቷን እናመጣታለን ምናምን፣ ልጅቷን original ሏን ልጅ ማምጣት ካለብኝ እኔ አመጣታለሁ። Okay፣ original ሏን ልጅ ማምጣት ካለብኝ እኔ አመጣታለሁ። ለቲክታክ ድምቀት ብፈልገው ኖሮ ልጅቷን ለማግኘት 2 ሰዓት ሲሄድ 2 ሰዓት ስመጣ አቡዳቢ ድረስ እንትን ገንዘቤን አውጥቼ አልሄድም ነበር። ቤቴ ይሄንን አጀንዳ አደርገው ነበረ። የ view ጥቅም የለብኝም እኔ። የትኛዋም ሴት ልጅ ነገ ሀፒን ቢጎዳ ከጎኑ ነው የምቆመው። ማራኪ ብትጎዳ ከጎኗ ነው የምቆመው በተቻለኝ አቅም። ከዛ በተረፈ መሲን ረግጣታለሁ። ወንድ የሆናችሁ ረገጡ። እኔ አንድ ብቻዬን እበቃችኋለሁ። እኔ እናንተ የምታሸማቀቋት በቲክታክ ሴት አይደለሁም አልኩ። አባቴ ወልዶ አባቴ ያሳደገኝ አባቴ ያሳደገኝ
ዳግም የተናገርኩ ነው ያሉት ያሬዶ።
በዚህ 2 ቀን ደግሞ ሁሉም ነገር አልቋል። በዚህ 2 ቀን ደግሞ ምግብ አቀባዮች እንሆናለን።
አሁን ማየትም አይወጣም።
አይደለም ሰው እኔ አንዳንዶቹ ጆከር እግዚአብሔርን በ code even ስትነግራቸው ኮድ ይገባቸዋል። ኮድ ይገባ በቃ የሆነ ቀላሽ እስቲ ዝም በሉ ስትላቸው ሚጣ ሚጣ ግን ምንድነው?
እኔ ህዝቡ ግን አንቺ እኔ ግን አላምንም። እንደዚህ ብባል አላምንም። ከሰው ነገ ፋይሉ እስከሚከፈትብኝ ድረስ ከሆነስ ወይ ኤርፖርት ላይ በረራ ምናምን እንዳይሳካልኝ ሊያሳግዱኝ ከሆነስ ብዬ እባንናለሁ፣ ቶሎ ላሽላለሁ። እሱ ቲክቶክ ላይ ተቀምጦ እንዲሁም ነገ መለሳለሁ ወደ ቦታ ይላል፣ ሌላ ሀገር እንዲሄድ ይሁን ያ ትላንት ፋይል ሙሉ በሙሉ ስላልተከፈተበት ነው ማታ ያው ዛሬ ላይ እንዳያመልጥ ለዛ ነው ማታ ገብተው ትላንት ተጀምሯል። ግን ትላንት ማታ እዚህ ጋር የተደረገው እኔ ነግራቸው አሁን ሁላችንም ስንለጠለጥ ውለናል፣ አምሽተናል።
ችግር የለም።
ክስ እስከሚመሰረትበትና ሙሉ በሙሉ ዛሬ ወጥቶ እንዳይሄድ ነበር። አሁን እሱ አራዳ ሆኖ መናባቱ ትላንት ህይወትሽ አምልጭ ቢልሽ ትላንት አምልጠሽ ቢሆን ኑሮ
ተከፈተልህ እንደ ናግባ No ጆከር አንደኛ አራዳዎቹ
አይ ሙኒት ትምጣና ታብራራ። ሙኒት ትምጣና ታብራራው ነገር።
አንዴ ሙኒት ትችላለች በሉ guys፣ እኔን እንዳትሉኝ። It's okay፣ ሙኒት ትችላለች ብቻ በሉ comment ላይ።
ኧረ ተይ እንጂ።
ትላንትና ምን አባቷ ታመጣለች
ሁላችንም እንችላለን እንጂ ተይ እንጂ እንዴ!
Guys፣ ዛሬ አንበሳ መውረድ ያለበት እኛ ቤት ነው። Okay ተግባባን። አንበሳዎች መዝነብ ያለባቸው እኛ ቤት ናቸው። ሰምታችኋል።
መስዬ።
ወይ።
ጆከርዬ፣ እግዚአብሔር ልቤ ቂቤ ጥጥት አለች። I suspect የሆነ ነገር
ተናደ ነበር አይደል? ብዙዎች እኮ ተናደው እኔም በውስጥ እየመጡ ጆከር ምንድን ነው ሸዋሸዋ ነው ወይ አብረው የበሉ ደግሞ እነ ከድር 10 ኪሎ ወጣ እናታችሁ ልጅ ምን አድርጎ እያሉ እኮ።
እኔ ጠርጥር ያለው ግን I wasn't too sure። በቃ እንዴት ነው?
No፣ እንዴት አየር ላይ ያ ሁሉ ጫጫታ ከትላንት ወዲያ ሲደረግ ቆይቶ አየር ላይ ሁሉም ጸጥ ጸጥ ሲል ይሄን ነገር እኮ ልትባንን አሁን ማታ ላይ ያለው ነገር አየር እሱ በዛ ሰዓት አራዳ ቢሆን ግን ቶሎ ትኬቱን ቆርጦ መውጣት ነበረበት። ቢያንስ የሆነ ነገር እንኳ ይቃለልለታል። ሚዲያ ላይ ጫጫታ
No, ጆከር ልንገር፣ ኢትዮጵያ ቢወጣ ደግሞ ኢትዮጵያ ኤርፖርት ውስጥ እኛ ሰው አዘጋጅተናል። ወዴት ነው የሚወጣው?
ኢትዮጵያ ቢወጣም ይኸውልሽ አማራጭ አለው እዛ ጋር። አሁን እኮ እሱ እግሩን ሰቅሎ ሴቶቹን አደራጅቶ ያኔ
ነው የምንላችሁ፣ ሰው አዘጋጅተናል። ሰው ነው የምላችሁ፣ ኤርፖርት ውስጥ ሰው አዘጋጅተናል።
አሁን ቁርጡን ነገር አንድ ሰውን እንድትነግሩ ትፈለ እኔ ተው ብዬ ተው ብዬው እምቢ ብሏል። ማሙሽን አሁን እዛ አፈንዱለት ነገሩት።
በነገራችን ላይ እኔ ስለ ማሙሽ ጉዳይ ጆከር ነው የተጫነኝ።
በወንድ ተይዘዋል።
በተለይ especially ከአሜሪካ ዱባይ ትራንዚት እንዳታረጉ እናንተ። እኔ አላቅም፣ እኔ ማውራትም አልፈልግም፣ ግን ትራንዚት እንዳታረጉ ወይ ዱባይ ላይ ልክ ስትገቡ plane ኑ ይከስከስባችሁ።
መሲ by the way አንድ ነገር መናገር
ከዛ በተረፈ ግን ይሄ ማሙሽ ቤት guest ላይ ሄዳችሁ በጀብደኝነት የምታወሩ ወንዶች ግን ልታፍሩ ልትሸማቀቁ ነው የምትገቡ። ለምን? ነገ አንገታችሁን ስለምትደፉ ማለት ነው።
ነገ even እሱ guest ላይ ራሱ የምትገቡት አንገታችሁን ትደፋላችሁ። ስለዚህ ደህና ደሩ። ከዚህ በላይ ማውራት አልችልም እኔ።
ይህ ደህና ሁላችሁም ሳትወጡ አንድ ጥያቄ ስላለኝ መስዬ።
ጥያቄ እኔም አለኝ።
Normal እሺ። አይ ምክንያቱም ቅድም ዘድንግል ነኝ ያቡ ሁሉም እያለ ከታች ነበርሽና መሲን ሳባት እያሉኝ እኔ መሲ ግቢ ስልሽ ያው መግባት ስላልፈለግሽ አልገባችም።
ካርሎስ።
ወይ ወይ።
ካርሎስ፣ ሌሎች እኛ ማዳመጥ የምትፈልጉ ሰዎች በዝምታ የትኛውን ቤት guest ላይ ባለማውራት ዝም በማለት ተባበሩ። እሺ።
አረ ስላሴን እግዚአብሔር ምስክሬ ነው። ከአሁን በኋላ ብሪጅስቶን አውራ ካላችሁ በስተቀር አላወራም።
እኔ ዝም እላለሁ። እኔ ቲክቶክ ላይ ከዚህ በኋላ
ምክንያቱም አሁን የሰማው ነገር በጣም ይደብራል። ወንድ ልጅ ከተገኘበት እስኪወጣ እየጠበቅኩኝ ነው።
እኔ ቲክቶክ ላይ ከዚህ በኋላ አልወራም።
ከቻልሽ ላኪልኝ፣ ያለውን ነገር ላኪ፣ ማየት ፈልጋለሁ።
መሲ እኔ ቲክቶክ ላይ ከዚህ በኋላ አላወራም።
ካርሎስ ካርሎስ ለእኔ ላክልኝ፣ ተቀበል።
ያው አንዴ ቆይ ደጁ፣ አንዴ ላውራ፣ አንዴ ቆይ ወንድም፣ ይኸውላችሁ እኔ ቲክቶክ ላይ አላወራም፣ ግን እኔ በማረገው መንገድ በምሰራው ነገር እኔ ያው እሄዳለሁ። ችግር የለውም መስዬ፣ እናንተም እግዚአብሔር ያክብራችሁ።
ትላንትና ያስተላለፍነው መልእክት ነበረ። ልጅቷ መክሰስ አትፈልግም። የራሷ በቂ ምክንያቶች አሏት። አሁንም መክሰስ አትፈልግም። ነገር ግን በኢመራት ሕግ መሰረት ከሳሽ የአካል ግለሰብ ከሳሽ አለ፣ የአይን ምስክር የሆነ ከሳሽ አለ፣ ጠቋሚ ደግሞ የተሰራን ወንጀል የሚያውቅ ጠቋሚ የሚባል ሶስት አይነት ከሳሽ አለ። Okay፣ ሶስቱም በኦንላይንም ሊፈጸሙ ይችላሉ፣ በአካልም በመገኘት ሊፈጸሙ ይችላሉ። ስለዚህ ዛሬ ጠዋት በአካል ተገኝቼ ቦታው ላይ በሁለት መንገድ ክስ አቅርቤያለሁ፣ በኦንላይንም በአካልም። በምንነት ጠቋሚ በሚለው ከሳሽነት ማለት ነው። በአካል ከስሼ ከጨረስኩ በኋላ በኦንላይን ያለውን ክስ ደግሞ ያቀረብኩት የእውነት የዚች ልጅ ነገር የጸጸታችሁ፣ የእውነት እየተደረገ ያለው ነገር ያበሳጫችሁ ወንድም እህቶቻችን እንድትከታተሉት እንድታዩት በማለት በኦንላይን የተከሰሰ ክስ አለ። ህጉ በሚፈቅደው መልክ የሚከለከሉ ነገሮች አሉ፣ የሚፈቀዱ ነገሮች አሉ። Share ለማድረግ ትክክለኛ ለምንላቸው ሰዎች share እያደረግን በእነሱ ምስክርነት case ኡን ትከታተሉታላችሁ። በዚህ ሰዓት ነው የምለው።
ተቋርጠሻል።
ኢመራት ብቻ ሳይሆን
ኔትወርክሽ
በየኢመ እንቅስቃሴ ይጀምራሉ።
ሙኒት አልሰማም።
አትሰሚም። ተቆራርጠሽ ነበር ሙኒ።
ተቋርጦ ነበር። አዎ።
Okay፣ አሁንስ?
አሁን አሪፍ።
እና በኢመራት ያው ከየቱ ጋር ልጀምር ታዲያ? ከመጀመሪያው?
አይ የልጅቷን አልከስም ከሳለሁ የሚባለውን የልጅቷን ጉዳይ ያን ሌላ እንትን ስለሆነ ተይውና ዝም ብለሽ ያለውን ነገር አብራርተሽ እንትን አሁንም ለምን መሰለሽ አልከስም ብላለች ስትል አሁን እንደ ትላንቱ ደግሞ ሌላ ነገር እሷ እንትን እንዳለ የእሷ የራሷ በራሷ መንገድ ሄደች።
ስለዚህ anyway እንዳልኳችሁ በሁለት መንገድ ክስ ክስ ተከፍቶበታል። በቃ ዋናው point ክስ በሙሉ መረጃ በቂ በሆነ መረጃ፣ አዎ፣ በጠቋሚነት ክስ፣ የክሱ አይነት ጠቋሚነት ነው።
በቃ ክስ ተከፍቶበታል፣ ልጅቷንም እንዳይነካ ማለት ነው። በቃ
ክስ ተመስርቶበታል። ሂደቱ በምናገኘው እንትን መልስ ለሚመለከታቸው ወይም ብቁ ናቸው ለምንላቸው ሰዎች እየላክን እነሱ ሰዎች ያስረዷቸዋል በምስክርነት ማለት ነው። ትላንትና ጸጥ የተባለው ነገሩን ለመተው ሳይሆን እጃችን መግባት የነበረባቸው ነገሮች በ evidence ነት እስኪገቡ ነበረ። ያም ተጠናቆ በቃ ዛሬ ክሱ አልቋል። የምንጠብቀው እንግዲህ መንግስት የሚሰጠንን result ነው። በየጊዜው ከአገር የመውጣት chance እንኳን ቢኖርህና ብትወጣ ኢትዮጵያ አትገባም። አንድ ከኢመራት ብትወጣ አትመለስም። የምታንቀሳቅሰውም አንድም አይነት ንብረትና account የለህም ኢመራት ውስጥ።
እኮ አሁን ትላንት ያ ነገር የተደረገው በግልጽ አድርጊላቸው። ትላንት ያንን ነገር የተደረገው ካለበት ሀገር ላይ እንዳይወጣ ነበር እና
ትላንትና አዎ፣ እና እጃችን ላይ መግባትም የነበረባቸው evidence ኦች ነበሩ። ክስ ማጠናከሪያዎች።
ስለዚህ አሁን እሱ ያለው እዛው ሀገር ላይ ስለሆነ መውጣት አይችልም፣ መውጣት አይችልም። ክሱ ተመስርቶበታል፣ መውጣት አይችልም።
ማሙሽ guest ላይ ነበር። ይሄን ነገር ሲሰማ ደንብሮ ወጥቶ ማሙሽ mute አድርጎ
ወረቀቱን ለጆከር ልኬለታለሁ። የክሱ የተመሰረተበትን ጆከር አፋችንን ሞልተን አይወጣም አንልም። ለምን መሰለ? በኦማን የሚወጣበት መንገድ አለ፣ በባህር የሚወጣበት መንገድ አለ። ቢወጣ ግን መግቢያ የለውም። ወደዚህም የሚመለስበት chance የለም፣ ወደ ኢትዮጵያም የሚገባበት መንገድ የለም። ይሄ አሁን የተከፈተው ክስ ደግሞ ኢመራት ላይ በጣም serious የሆነ case ነው። ክስህ በጥርጣሬ አይደለም፣ ያንተ ክስህ በእንትን አይደለም፣ በአሉባልታ አይደለም፣ በ evidence ነው። ማንነትን ምንነትን በግልጽ በሚያሳይ በቃ በተሟላ ሁኔታ ስለሆነ even ከምትሄድበት የትም ቦታ ሊመልሱህ እንደሚችሉ ኢመራት እወቀው። በወሬ ሳይሆን በተግባር ነው የምናሳይህ። ለሚመለከታቸው ሰዎች ይህንን እያሳወቅን እንሄዳለን እኛ።
አብሽር፣ እሺ፣ አይዞህ። እሺ።
ቀጥሉ ሌሎቻችሁ።
በቃ እንትን ሙኒትን እየሰማው ነበር፣ customer ስለመጣብኝ ነው። እና እኔ አንድ ይሄ ሰው መማሪያ ይሁናችሁ። አንደኛ እኔ በጣም የሚገርመኝ ከዚህ ነገራችሁ ራሱ እንድትታቀቡ የምነግራችሁ ነገር እንደ እህት ሌሎቻችሁ፣ አሁን ለምሳሌ እኔ መሲ ባላገሯ እንደዚህ ደምን ባስለቅሻት ኢትዮጵያ ስገባ መሲ ባላገሯ ወገን ዘመድ እህት ቤተሰብ family አላት። Okay፣ ዝም አትባሉ። ሀቢ ኢትዮጵያ እንኳን ብትሄድ ኤርፖርት ነው አቀባበል የሚደረግልክ። ሁል ከጫፍ እስከ ጫፍ ነበር የሄድንብክ ማለት ነው። ሚዲያ ላይ አሁን እኛ ሚዲያ ላይ መጥታችሁ ማብራሪያ ስጡ ምናምን ስትሉ ጸጥ ያልናችሁ ሙያ በልብ ነው ተብሎ ነው። ተግባባን። ስለዚህ ይሄ ነው ያለው ነገር። አሁን ታሚ መጣና ደግሞ more በደንብ አድርጎ ደግሞ ይሄድበታል ይሄን ጉዳይ በደንብ አብላልቶ ማለት ነው።
Okay፣ ሌላው ደግሞ እሱ ቤት ገብታችሁ የነበራችሁ ሴቶች በሙሉ በፈቃዳችሁም ሆነ ተታላችሁም ተገዳችሁም ቪዲዮአችሁ አለ እና መክሰስ የምትፈልጉ bio ላይ ቁጥሬ አለ፣ contact አድርጉኝ። እናንተም በምንም በማይነካችሁ መልኩ ኦንላይን ክስ ማካሄድ ትችላላችሁ። ዞሮ ዞሮ ቪዲዮአችሁ አለ፣ ቪዲዮአችሁ አለ። ኮፒ ይኑረው አይኑረው ምን ምን ይኑረው እሱ ጋር የምናውቀው ነገር የለም። ግን already መንግስት እጅ ገብቷል። የምትፈልጉ ሰዎች መክሰስ ትችላላችሁ። እኔ ደግሞ full guarantee እሰጣችኋለሁ። ምንም የሚደርስባችሁ ነገር የለም። ህጋዊ ሆናችሁ ህጋዊ አልሆናችሁ የምትከሱት ኦንላይን ነው እና please ያለምንም ፍርሃት bio ላይ ያለውን ቁጥር ወስዳችሁ መታችሁ መክሰስ ትችላላችሁ።
ማለት የልጅቷ ቤተሰቦች ልጅቷ ሞታለች እያሉ ወሬ
ሞታለች እያሉ እያስወሩባት።
ይሄ ደግሞ ያኔ ከሌላ ኃጢአት ሌላ ኃጢአት እንትን ሌላ ሀዘን እየጨመራችሁባችሁ ለምንድን ነው? ፈጣሪን ፍሩ። ልጅቷ ደህና ነች፣ ኢንሻአላህ ከዛም በላይ ደህና ትሆናለች። አሁን በደንብ ሕክምና እየወሰደች ነው፣ treatment እየተደረገች ነው። በዚህ ግሉኮዝ
በነገራችን ላይ ዶክተሮች በደንብ ነው እየተንከባከቧት ያሉት። ማሻላ ምንም ያጎደሉባት ነገር የለም። በደንብ ነው እያዩት ያሉት።
በዚህ አጋጣሚ ማለት ነው የደቡብ ልጆች፣ የዚች ልጅ አካባቢ የደቡብ ልጆች በጣም ምርጥ ምርጥ አላችሁ የደቡብ ልጆች ማለት ነው። የዚች ልጅ ቤተሰብ ላይ ዛቻ ብታደርሱ፣ የእሱ ደጋፊዎች ማለት ነው፣ ዛቻ ብታደርሱ፣ ምት ብታደርሱ ልጁ ላይ ይጠነክርበታል እንጂ አንላቀቅም። በነገራችን ላይ የዚች ልጅ እችን ልጅ የምታውቁ የአካባቢዋ ልጆች፣ የአገሯ ልጆች ትላንትና ቤት ከፍታችሁ ስትቃወሙ ያየናችሁ ልጆች አላችሁ። የዚች ልጅ አካባቢ ልጆች ቤተሰቦቿን support አድርጉ፣ ቤተሰቦቿን አግዙ። የሆነ ችግር ካለ መታችሁ ለእኛ ንገሩን። ልጁ ሲጀመር በህግ ቁጥጥር ስር ውሏል። የኢማራት መንግስት ይዞታል። አይደለም ሴት ልጅ ኢማራት ውስጥ እንደዚህ መታካት መገላመጥ አትችሉም። መገላመጥ ማለት ነው። ከዚህ በፊት ያችን ልጅ የደፈራችኋትን መቀመቅ አስገብተኗል። ይሄንንም ደግሞ መቀመቅ ገብቷል። ቀጣይም ደግሞ ስትመጡ መቀመቅ ትገባላችሁ። ኢማራት ኢትዮጵያ አይደለችም። ኢማራት የህግ ሀገር በህግ የምትመራ እንጂ ይሄ በጉቦ ሰጥተክ የምትመራ አይደለችም። ኢትዮጵያ ውስጥ አሲድ ደፍታችሁብን፣ በቢላ ወቅታችሁን አርዳችሁን፣ የፈለጋችሁትን ነገር አድርጋችሁን የኢትዮጵያ ወንዶች አብዛኞቻችሁን እያልን አይደለም። እና ታሜ እኛ ወንድ የምናውቀው ታምራትን ነው። ወንድ የምናውቀው አሉ እንደነሳሪ ባለቤት አሉ ወንዶች የሚባሉ እኛ ብዙ የምናውቃቸው ወንድ እነ ብሬክስ ዘሀበሻ አሉ ወንዶች፣ እና አብርሽ የቄሮ አሉ ወንዶች የምናውቃቸው ወንዶች እነዚህ ናቸው። ለወገኖቻቸው ሮጦ የሚደርሱ ወንድ ማለት ለእኔ እነዚህ ናቸው።
ከዛ ውጭ ግን ሴት ልጅ ላይ ሰው ሀገር መታችሁ እጃችሁን ሰንዝራችሁ በዚህ ደረጃ ስታደርጉ እኛ ደግሞ መሄድ እስካለብን ኢትዮጵያ በህጉም ብንሄድ ስለማናገኛችሁ ባለንበት ሀገር ግን እስከ አፍንጫችሁ ድረስ ነው የምንሄደው እያልናችሁ ነው። እስከ አፍንጫችሁ ሴት ልጅ ትበድልም አትበድልም ታጥፋም አታጥፋም እጅህን ልሰነዝርባት አትችልም። ህግ አለ፣ ወደ ህግ ነው የምትወስዳት። ከዛ ውጭ ግን ሴት ልጅ በዚህ ደረጃ ስታጠቁ ዝም አንላችሁም። ስንተባበር እኛ ሴቶች ወንድሞቻችን እነ ታሜ ከጎናችን ሆነው መቀመቅ አስገብተናችኋል እያልናችሁ ነው። ማሜ ታሜ ከዚህ በፊት ያቺ የተደፈረችው ልጅ ታፏ ተላልጦ እነ ታሜ ራሱ እኮ ጨብጠኝ ሲላት ታሜ ጨብጭኝ ሲላት ታሜ ካስታወስክ ወንድን በሰከንድ በ2 ቀን ውስጥ ወንድ ልጅ ጠልታ ፈርታ እኔ ስር መጥታ ነው የተወሸቀችው። እንደውም ታሜ መጨረሻ ላይ ምን አለ መሲ እስቲ አንቺ አናግሪያት በቃ እየደነገጠች ስለሆነ አንቺ አውሪያት አለኝ። ልጅቷ ሽጉጥ ሽጉጥ ነው የምትለው። አገራችን ደፍራችሁን አሲድ ደፍታችሁብን አርዳችሁን እንደፈለጋችሁ አድርጋችሁን ህግ ያለበት ሀገር ደግሞ በዚህ ልክ ስትመጡ በህጉ ነው የምንፋለማችሁ። ምርጥ የሆነ ህግ ያለበት ሀገር ላይ ነን ያልና ብትደራችሁ ትላንትና ይሄን የዚችን ልጅ እንደዚህ ያደረጋትን support ስታረጉ የነበራችሁ ወንዶች አይተናችኋል። የሀገሩ ልጆች ሆናችሁ ይሄንን ድርጊት ደግፋችሁ ስትመጡ ልንገራችሁ፣ ዱባይ ውስጥ ሆናችሁ ማንንም ሴት ስታጠቁ ዝም አንላችሁም፣ ዝም አንላችሁም። ታሜ አለ ከማንም በላይ ከዚህ ሀገር ፖሊስ እኩል ወገኖቹን support የሚያደርግ ማለት ነው። ወንዶች ያየነው እኛ እንደዚህ ነው። ወንድ ሁኑ፣ እንደነ ብሬክስ ዘሀበሻ፣ እንደነ ታሜ፣ እንደነ አብረሽ የቄራው ሁኑ፣ ወንድ ሁኑ አሉ። በጣም ብዙ ወንዶች አሉ። እንደነሱ ወንድ ሁኑ። ወንድ ወንድ ሆኖ ሴት ልጅ support ሲያደርግ ነው። ገባችሁ? ማን ስለሆናችሁ እጃችሁን እኛ ላይ ትዘነዝራላችሁ ነው ልቃሚዎች። ከዛ ደግሞ ጭራሽ ልጁን support አድርጋችሁ የእሷን ቤተሰብ ላይ ምዝቱ ካላችሁ የደቡብ ልጆች ዛሬ ነው የእናንተ በፊትም በጣም ወገኖቻችሁን በማገዝ ነው የምናውቃችሁ። አሁንም ቢሆን የደቡብ ልጆች የዚችን ልጅ ቤተሰብ እየደወላችሁ ጠይቁ። እኛ እዚህ ያለውን ነገር ልጅቷ እስከ መጨረሻ ድረስ ፍትህ እስክታገኝ ድረስ ጓድ እስኪገባ ደግሞ ከጎኑ ነን፣ ከጎኗ ነን አልናችሁ። ታማ ድና ሁሉ ነገር እስኪሻላት ድረስ።